ሰሃባዎች ረዲየላሁ ዐንሁም ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥተው ይህንኑ ዛሬ በእኛ ውስጥ ያለውን ጥያቄ በግልጽ ጠይቀዋል። ما لنا ندعو ولا يستجاب لنا ብለው ነበር። ምንድነው ዱዓ እናረጋለን ሙስተጃብ ሲሆን ግን አናገኝም አሉ። ይሄ ማለት ምንድነው? አንድ ሰው አላህ ልመናውን ተቀበለው የሚባለው መቼ ነው ሲባል በግልጽ የሚረዱት ያንኑ የለመነውን ነገር ያገኘ ጊዜ ነው ማለት ነው። እነሱ የተረዱት በዚህ ነበርና ነቢያችን ሰለላሁ ዐለይሂ ወሰለም ግን ሰፋ አድርገው ሲያስረዷቸው አላህን በወንጀል እንዲያግዛችሁ ወይ በዝምድና መቁረጥ እንዲያግዛችሁ እስካልለመናችሁ ድረስ ዱዓችሁ በጠቅላላ ተቀባይነት አለው። ነገር ግን መልስ ሲሰጥ አሉ እዚህ ጋር ነው ምንድነው አሉ፣ በሶስት መንገድ ነው። ከሶስቱ መንገዶች አንደኛው ምንድነው? إما أن تقبل لكم دعواتكم፣ የምንፈልገው ነገር ወዲያው ልመናችን ተቀባይነት አገኘው የምንፈልገውን ነገር አላህ ይሰጠናል። وإما أن تصرف عنكم السوء بمثلها አሉ። ሁለተኛው ደግሞ ዱዓን እሺ ያለማለቱ ሳይሆን በምትኩ ለኛ ጊዜያዊና ወቅታዊ የሆነው ነገር ብዙ መከራና በላ ከላያችን እንዲነሳ ከሆነ ባረጋችሁት ዱዓ ልክ ከብዙ መከራ ከብዙ በላ ጠብቋችሁ ይሆናል። ካልሆነና ሶስተኛው ደግሞ ምንድነው? ነገ የውሙል ቂያማ በሐሰናታችሁ በመልካም ስራችሁ ሚዛን ላይ እጥፍ ድርብ አድርጎ እያከማቸላችሁ ነው እንጂ በፍጹም አላህ ዘንድ እምቢ የሚባል ነገር የለም ነው። መልስ አሰጣጡ ግን በብዙ መንገድ ነው። ስለዚህ አንደኛ አላህ ላይ መጥፎ ጥርጣሬ ሊኖረን አይገባም ነው። ሁለተኛ በሐቂቃ እሺ ያልተባልንም እንኳ ብለን ራሱ ሐቂቃ ብናውቀው እኛ ጋር የነበረ ክፍተት አለ ማለት ነው። እሱን እምቢ ያልነው ስናምጸው ነው። እምንበላው ምንጠጣው ምንለብሰው ነገር ከሐራም ያራቀ ስለሆነ ነው። ልክ እንደዛ ሙሳፊር ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት يطيل السفر ተብሏል። ሰፈር የሚያረዝም ሰው ነው ሰውየው፣ ጸጉሩ የተንጨባረረ እንደዚሁ ደግሞ ተረከዞቹ አዋራ ሁሉ የሆነ ነው። እጁን ወደ ሰማይ ይዘረጋል፣ ያ ረቢ ይላል። ነገር ግን የሚበላ የሚጠጣ የነበረው ሰውነቱ የተገነባው በሐራም ስለሆነ فأنى يستجاب لذلك፣ እንዴት ዱዓው መቅቡል ይሆናል ለዚህ ሰው አሉ። ምናልባትም የምንሰራው ሐራም ነገር ያ ዱዓችን ተሰሚነት እንዳይኖረው እንቅፋት ፈጥሮ ሊሆን ይችላል። ከዚህ ውጪ ደግሞ ሌላው እንቅፋት ምንድን ነው? አንዳንድ ሰው ዱዓ ሲያደርግ እስቲ እንደው አላህ እሺ ካለኝ ብሎ የሚያንጠለጥላለ። ያ በራሱ የቂን አለመኖሩ ዱዓው መቅቡል እንዳይሆንም እንቅፋት ሊሆን ይችላል። ለምን ረሱል عليه الصلاة والسلام ادعوا الله وأنتم موقنون بالإجابة ነው ያሉት። እርግጠኛ ሆናችሁ ምላሽ እንደሚሰጥ እንደሚቀበል አላህን ለምኑት ነው። ምናልባት ከሰማኝ የሚለው ነገር በራሱ ምንድነው? መንጠልጠል የሆነ ጥርጣሬ እንዳለ ያሳያል። አንዳንዱ ሰው ደግሞ ዱዓ ሲለምን አላህ ዘንድ ሐጃ ያለው ሰው በተዋዱዕ በተዋረደ መልኩ ራሱን ዝቅ አድርጎ መለመን ሲገባው ጭራሽ በግጥም ይለምን አለ። ይሁን አሁን ብለናል፣ አዘናል፣ ከዛ ከዚህ እያለ ዱዓ መሆኑ ከዱዓ ስሜት የወጣ ከአላህ የሚፈልግ ሳይሆን ግጥሙ ቤት ብቻ እንዲመታለት አምጣ ከምታመጣ በሻንጣ እንደዚህ የሆነ የሚሉ አሉ። አላህ እንደው ይመልሰንና ከዚህ መጥፎ ባህሪ። ስለዚህ እነዚህ ነገሮች በራሳቸው ዱዓ መቅቡል እንዳይሆን ከዳረጉ እንጂ አላህ ተለምኖ በፍጹም እምቢ አይልም። ከስሞቹም ከባህሪያቱም እምቢተኝነት ለመጥፎ እንጂ ለኸይር የለም። ምክንያቱም يريدون ليطفئوا نور الله ይልና ويأبى الله ይላል። አላህ ብርሃኑ እንዲጠፋ እምቢ አለ ብሎ እምቢተኝነቱን በመጥፎ ነገር ላይ ነው እንጂ የሚገልጸው በመልካም የተለመነ ጌታ በፍጹም እምቢ አይልም ነው።